ማወዳደር አይደለም። አሁን ስለ ቴሌፎን ማንሳት ምናምን አይደለም። ስራ
ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እንኳን ወደ ሄለን ጎልድ ቻናል በሰላም መጣችሁ። ዛሬ ለየት ያለ ቪዲዮ ይዤ መጥቻለሁ። Prank ነው። እኔ prank ለማድረግ ፈልጋለሁ። Prank ይሳካል አይሳካም አላቅም። ታርሻን prank አደርጋለሁ ማለት ነው። ከዛ በፊት ግን prank ኡ ምንድን ነው ከማለታችሁ በፊት subscribe ላላደረጋችሁ subscribe አድርጉ። Subscribe የምትለውን ቀዩን ነገር subscribe አድርጉ። ደወሏ ምልክት ተጫኑ። Subscribe አድርጉ። ደወሏ ምልክት ተጫኑ፣ ተሎ ተሎ እንዲደርሳችሁ። ከዛ ውጭ ግን ዛሬ ይዤላችሁ የመጣሁት prank ነው። ታሪኩን prank እናደርገዋለን ማለት ነው። እሱ prank አድርጎኛል አይደል በባለፈው። አሁን ደግሞ እኔ አደርገዋለሁ። ካሜራዬን እዛ ላይ ሰቅለዋለሁ። ላይ ላይ ምንም አይጠረጥርበት ቦታ ተዘጋጅቻለሁ። ወደዚህ ወደሚመጣበት እንዲሆን አድርጌ kitchen ኑ ላይ ነው ማስቀምጠው። ምንም አይጠረጥርም። እዛ ላይ ይሆናል ብሎ እንደዛ አድርጌ የምቀርጸው። ከጠዋት ጀምሮ እስካሁን meeting አለው እና ማሙና እንደዛ ያለው እና ስልኩን እዚህ ነው ትቶት ሄደ እና ቁርስ እንብላ ጨርሷል። Meeting ኡን ጨርሶ እና ቁርስ እንብላ ስለው መጣው ቆይ መጣው ቆይ እያለ ሊመጣ አልቻለም። ገላዬን ታጥቤ ምን ብዬ ምን ብዬ ቁርስ ሰርቼ ሁሉ እየጠበኩት ነው። ቁርስ አልበላንም፣ ሊመጣ አልቻለም። ስለዚህ ለምን prank አላድርገውም አልኩና በባለፈው ያዘዝኩት ነገር ነበር፣ ለልጆቼ ያዘዝኩት ነገር ነበር። ስልክ ስልክ እያለ አሜኑሽ ሲያስጨ እንትን ሲለኝ መጫወቻ ነገር አዝዣለሁ። ትወዱታላችሁ ብዬ ተስፋ አደርጋለሁ። ግን የእውነትም ነው ስልክ ነው የገዛሁት፣ ስልክ ነው ግን የእሱ ስልክ ይሄ ነው እና የእሱን ስልክ ሰብረዋለሁ። የምሰብረው ግን normal ኡን አይደለም፣ ምክንያቱም አዲስ ነው። ስለዚህ የምሰብረው ይሄኛውን ስልክ ነው፣ የተሰበረ ስልክ። ይሄን አልሰብርበትም። ይሄ እንዳውም ስራ ቦታ ወድቆ የሚላጠው ተሰበረ ቀይረዋለሁ እያለ ነበረ። ይሄ ማለት ነው የሚላጥ ነው፣ ችግር የለውም እንጂ አዲስ ነው ስልኩ፣ አልሰብርበትም። ስለዚህ የምሰብረው ይሄን ስልክ ነው፣ የድሮ ስልክ ነው፣ ፈልጌ አግኝቼው ነው። ተሰብሯል፣ አይሰራም፣ ምንም ነገር ምንም ነገር እና ግን በጣም ልዩነት አለው። ካላስተዋለው ከቀናይ ነው በጣም ልዩነት አለው። ግን በምትናደዱ ሰዓት መቼም አያስተውሉም ብዬ ተስፋ ስላደረግኩ ነው። በዛ እንደመጣ ምንም ምንም ወከባ ነው የምፈጥረው። ስለዚህ ምንድነው የማደርገው? ስልክ እደውልበታለሁ ወደ ስልኩ ማለት ነው። ስልኩን ሲጠራ አቀብኝ ወይ የሆነ ነገር ካለ እናና ውሰድ ብዬ አፋጥጬ ወደዚህ እንዲመጣ አድርጋለሁ። እንደሚሳካልኝ ተስፋ አደርጋለሁ። ከወደዳችሁ ቪዲዮ like፣ comment፣ share አድርጉ። የታሪኩን ንዴት እናያለን ማለት ነው። ሄለን ብቻ ተበሳጭ እንዳታረጅ ያላችሁኝ ማለት ነው። የእሱን ብስጭትና የእሱን ጩኸት አሳያችኋለሁ፣ እንዴት እንደሚጮህብኝ ስንት ዓመት ጩኸቱን እንደቻልኩት እንድታውቁልኝ ስለፈለግኩ ነው ይሄን ቪዲዮ መስራት የፈለግኩ እና ወደ ቪዲዮ እንደሚሳካልኝ ተስፋ አድርጋለሁ። ግን ፈርቻለሁ የእውነት ብያለሁ። እንደሚሳካልኝ ተስፋ አለኝ። እስከዛ ድረስ ሰላም ሁኑልኝ። Bye። ስልኩ ይሄ ነው። አንዴ ከጠራ በኋላ ደብቀዋለሁ። እስከዛ ድረስ ይደውላል። ይሄ ነው መሳብ። ይሄ እንደዚህ I don't know እንዴት እንደማደርገው ግን react ኡን ማየት እንፈልጋለን። ስለዚህ እንዴት ነው የማደርገው? ታሻ አልጨረስክም? ቁርስ አልበላም እ? ታሻ ስልክ
አቀብኝ እስኪ ቀጮ።
አላቀብልም።
Please ስራዬን ልስራበት አንዴ አቀብኝ።
አላቀብልም። በእረፍት ሰዓት እንኳን ቁርስ እንብላ እያልኩ ያልመጣም ብዬ ነው የማቀብልህ።
በእናትሽ።
ተዘግቷል።
እንዴ አሁን እየተጨቃጨቅሽ ከማታቀብኝ please።
ምን እያደረክ ነው አንተ? ከእኔ ቴሌፎን ኮምፒውተሩ በለጠብህ።
አቀብኝ ያልኩሽ ብትሰጪኝ ምን አለበት? የት ነው ያለው? አቀብኝ ያልኩሽ አይደል? ምንድን ነው የምታደርጊው? እዚህ አይደል እንደ ያለው?
አንተ ለቴሌፎን ብለህ እንዴት ትመጣለህ?
ለቴሌፎን ብለህ ማለት ምንድን ነው? ስራ እየሰራሁ እኮ ነው ያለ።
ስንቴ ጠርቻለሁ? ቁርስ ሰርቼ
10,000 ጊዜ ጥሪኝ። ምንድን ነው ጠርቻለሁ? ማወዳደር አይደለም። አሁን ስለ ቴሌፎን ማንሳት ምናምን አይደለም። ስራ
ቴሌፎን ሲጠራ መጣ። እኔ ቁርስ እንብላ ብዬ ስንት ጊዜ ነው የጠራው?
አልገባኝም። 50 ጊዜ ጥሪ። አሁን ስለ ቴሌፎን ምናምን ስለ አንቺ መጥራት አይደለም። ስራ እየሰራሁ ነበር አይደለም? ስራ እየሰራሁ አቋርጬ መምጣት አለብኝ። መጀመሪያ ነበረኝ፣ ጨረስኩ።
ምን አለበት? Meeting ኡን ጨርሳል።
መጨረስ አለብኝ።
ጠበቅኩህ እኮ።
ስለዚህ መጨረስ አለብኝ። መብላት ደግሞ ቀላል ነገር ነው። ራስሽ አቅርበሽ ራስሽ ብትበያለሽ።
ሁሌ ሳምንት ብቻዬን ነው የምበላ። አንተ ስትኖር ነው እንጂ የጠበቅኩህ። ሳምንት
እኮ የሆነ ነገር አሁን አንድ ነገር መረዳት አለብሽ። እንደዚህ አይነት ነገር ሲሆን ይኸው አሁን ስልክ ተሰብሮ ምንድን ነው እንትኑ ምን አገኘሽ አሁን?
አንተ
በጣም እኮ የሚያስጠላው ስንት ነገር አለ። አሁን ስልኩ ስንት ነገር አለ፣ ስንት ታሪክ አለ። አልገባኝም። ምን ይኖራል አሁን? ያንቺን ስልክ ብሰብረው ደስ ይልሻል? አንቺን ላሳይሽ፣ ተቀብኝ፣ ስጭኝና ላሳይሽ።
የኔ ስልክና ያንተ ስልክ አንድ ነው።
ምን ማለት ነው? የኔ ስልክ ነው ምንድን ነው? ዩቲዩብ ምንድን ነው? ቁም ነገር ሆነና ነው ዩቲዩብ።
አዎ። ከአንተ ከኔ ቤት ነው ይሻላል። ያንተ ምን አለው? ምን ቁም ነገር አለው ስልክ?
የኔ ብዙ ነገር አለው። ምንድን ነው ከማንሳት ከማለት ምን ማለት ነው? ከማንሳት ከማለት ምንድን ነው? ስራ የነበረው አሁን ስሰራ የነበር ምንድን ነው? ስራዬን እኮ ስሰራ የነበረው።
አትጩ።
አትጩ አይደል እንዴ? እኮ በየት መንገድ ነው ልትረጅ የምትችይው?
ቀስ ብለህ ተናገር። ለማስረዳት ከሆነ ቀስ ብለህ ተናገር።
ይኸውልሽ ቀስ ብዬ ልንገርሽ። ስልኩ ጥቅም አለው። እዛ ውስጥ ብዙ data ዎች አሉ።
እና ምንድን ነው በሌላ ስልክ ስትገዛ data ታስገባዋለህ። በቃ።
ምን ማለት ነው? ስትገዛ ታስገባዋለህ። እንደገና እንዴት ነው ያን ሁሉ ታሪክ እንትን የምትይው?
ምን አደረኩ? ምን የምለው አንተ ስልክ ገና ጠራ ብለህ ትመጣለህ። ሙሉ ቀን ስጠራህ እኔ ውዬ ስንት ሰዓት ነው?
ይኸውልሽ እኔ እየሰራው ነው። ምናልባት የእነሱ ስልክ ሊሆን ይችላል። ቅድም ስልኩን ያልወሰድኩበት ምክንያትም እንዳልረበሽ ብዬ ነው።
እኮ meeting ስላለኝ ስልኩ
እኮ meeting ን ጨረስኩ። ከዛ በኋላ ከ meeting በኋላ ተነጋግረሽ ወዲያው ጨረሽ በጨረሽ ቻው ቻው አይደለም እኮ። ትምህርት ቤት ውለሽ የቤት ስራ ምንድን ነው የሚያስቀው?
ቻው ቻው አይደለም ስትለው አሳቀኝ።
እኮ ቻው ቻው አይደለም። Meeting አለ። Meeting ስትነጋገሪያለሽ ልክ የቤት ስራ እንዳለብሽ አይነት ነገር ጉዳይሽን ትፈጽሚያለሽ። የተነጋገርሽውን እዛ ትሰሪያለሽ። የሚሰሩ ስራዎች አሉ።
ስልክ ነው የምትፈልግ? ስልክ ልስጥህ?
ስልክ ነው ምስጥ አይደለም፣ መስበር አይደለም። ለምን ከመቼ ወዲህ ምን አይነት ጸባይ ነው እንደዚህ? ስልክ ይሰበራል እንዴ?
ምን ችግር አለው?
ምን ማለት ነው?
ባህሪ ምን ችግር አለው?
ምን ማለት ነው? አዲስ ባህሪ። ራስሽን አስተካክይ። ጥሩ አይደለም እንደዚህ።
ምንድን ነው ራስሽን አስተካክይ? ምን አደረኩ? ለአንተ አንተ ራስህን አስተካክል። ለስልክ ብለህ ተነስተህ ትመጣለህ። እኔ ሁሉ እየጠራሁ
Oh my God፣ ስንት ጊዜ ነው ላስረዳሽ የምሞክረው? አይገባሽም?
አዎ፣ አይገባኝም። አንተ ብቻ ነው የሚገባህ።
እሱ ይሄ ነው የሚያስጠላው ነገር ይሄ ነው። ይኸውልሽ አሁን ስልክ ስለጠራ የስልክ ጉዳይ ሆኖብኝ ወይ ስልኬን ወድጄ ምናምን ስልኬን ላወዳድረው ወይ ከአንቺ ጋር ላወዳድረው ከሚስቴ ጋር ምናምን ብዬ አላሰብኩም። እኔ የመጣሁት ስልክ ለመመለስ ነው። ምናልባትም እንዳልኩሽ እዛ እያናገሩ የእነሱ መልእክት ሌላ ተጨማሪ ሊኖር ሊሆን ይችላል። የስራ ጉዳይ ነው። ዝም ብሎ ነገር
ስራ ሰኞ እስከ ዓርብ የምትሰራ በቃ።
ወይ ሰኞ እስከ ዓርብ ልጅ እኮ አለሽ፣ ልጆች ወልደሻል። ብዙ የሚያሳስብ ጉዳይ አለ።
ለልጆች
በዛም በዛም ተፍ ተፍ ማለት አለብሽ። ምን
ለልጆች ጊዜ መስጠት የለብህም?
አሁን ደግሞ ዙረሽ ዙረሽ ወደ ልጆች አመጣሽው። እኔ against ነበር። ሰብሬ ነበር ማሳየሽ። በጣም የሚያሳዝነው no ጥሩ አይደለም እንደዚህ አይነት። My God፣ ሰው እኮ እያደገ ሲሄድ እድሜ እየጨመረ ሲሄድ ነገር እያረጋጋ ነው የሚመጣው። ልክ እንደገና እንደ 12 ዓመት ልጅ እንደ ምናምን ስልክ ስልክ
Gift ልሰጥህ ነው። እኔ gift ለአንተ ብዬ gift ገዝቼልህ ስልክ gift ከፍቼዋለሁ፣ ግን ያው ታሽጎ ስለመጣ ኦንላይን ላይ ስልክ ገዝቼልህ።
ምን ማለት ነው? ለምን ስልክ እና ስልክ ተሰብሮ ስልክ የሚሰጠው?
ምን አይነት ስልክ ነው በእንደዚህ አይነት ሁኔታ?
Gift ስትሰጥ እንደዚህ የሚባል?
Gift ምናምን ስልክ ተሰብሮ፣ ስልክ ተሰብሮ ስልክ ምንድን ነው ይሄ?
ስልክ እናንተ የሚበቃ ስልክ።
ምን ማለት ነው የሚበቃ? እስኪ የምታክለው
አንተ ጊዜ ላይ ተለቀብኝ ምናምን እንደዛ ነው።
ተለቀ።
What?
እየቀለድሽ ነው?
ቀልደው ስልክ ነው የምትፈልገው አይደል? እንዳሰሩ ማርያም ስነ ስርዓት ያዝ።
ይሄ ምኑ ነው ስልክ የሆነው?
ስልክ ነው። እስኪ ተጠቀመው።
እና እኔ እንደዚህ ስለ እየቀለድሽ ነው። ለዚህ ነው አሁን ያን የሰበርሽው፣ ለዚህ ብለሽ ነው። አሁን ሌላ ሌላ እንትን ልታመጪ ነው ይሄን የተውኩትን።
ምን ሌላ ምን አመጣለሁ?
አልገባ ለዚህ ብለሽ ነው አሁን የሰበርሽው ያን።
እንዳሰሩ ስነ ስርዓት ያዝ። እሱን ስልክ ማርያምን ስነ ስርዓት።
ምንድን ነው ይሄ ስልክ ነው?
አንተ ስልክ አልተሰበረም። እንዳሰበረው እሱን ስልክ ያለ የድሮ ስልክ
መውጣት አለመውጣት አይደለም። እና ሲወጣ ምናምን እያለ ሌላ ታሪክ ደግሞ ልታወሪ ነው።
Jesus፣ አልተማርክም፣ አልተማርክም።
አልዘለቀሽም። በቃ አሁን ይሄ ቪዲዮ ምናምን እየተባለ እኮ ብዙ ታሪክ እኮ ልንትን ልል ነበር።
ይሄን ስልክ ለአንተ ብዬ ነው የገዛሁት። አንተ ምን ማንሳት ብቻ ስልክ መደወል ስለማትወድ።
በጣም እኮ አሁን ይሄን ስልክ ብለሽ ትገዣለሽ? በእናትሽ። ፌሬሪ።
ይዘህ አታውቅም እንደዚህ ስልክ? እኔ ይዤ አላውቅም። በእርግጥ።
No፣ ይዤ አውቃለሁ። ድሮ ሳምሰንግ ነበር። ማን ነው ሞቶሮላ።
Hi guys፣ አግኝቼዋለሁ አላገኘሁትም? አግኝቼዋለሁ አላገኘሁትም? የሆነስ ምን ተሰማህ?
በጣም ነው የሚያናደው። በጣም ነው የተናደድኩት።
ባለቻርጅ ምናምን ነው ላሜሽ ነው።
ይሄ አሁን ለእኔ ስጦታ አይደለም። ለእኔ ቢሆን እሺ።
እና ለእኔ ስጦታ ስልክ እኮ አልተሰበረም አንተ።
እና ምን አለበት ብትሰጪኝ ለእኔ ስጦታ በዛ።
እሱን
አይደለም፣ ይሄ አይደለም ማለት ይሄም ስልክ ያስቀል።
አዲስ አይደል ስልክ?
እሺ ጥሩ። ምንድን ነው የምትፈልጊው? እንደተናደድኩ ነው እኔ። መቆየት እፈልጋለሁ፣ ትንሽ መረጋጋት እፈልጋለሁ። እንዴ ሰው እድሜው እየጨመረ ሲሄድ እየተረጋጋ ይመጣል። መንፈሱ፣ አስተሳሰቡ ምናምን። እጅግ አድርገሽ ስትወረውሩ የመጨረሻ ነው የተናደድኩ።
ለምን ተናደድክ? ምን ያናደሃል? ምንድን ነው ያናደድ?
አንደኛ ነገር ከምንድን ነው ከተናጋሪው አናጋሪው ነው ምናምን የሚባል ነገር አለ። የሚያናደው ምንድን ነው? እቃው እንትን መሀል እቃው ተሰበረ ምናምን ምናምን ሳይሆን በዚህ እድሜሽ እንደዚህ አይነት እንደዚህ ታደርጊያለሽ ወይ?
ምን አደርጋለሁ? ምን አደረግኩ?
እንዴ ልጆች የምታስተምሪበት እድሜ እኮ ነው። አሁን በዚህ እድሜ አሁን ልጆች ያ አርጅተሻል።
አርጅቻለሁ እንዴ?
አሁን ልጆች የምታስተምሪበት ወቅት እኮ ነው። ለልጆች ጸባይ የምታስተላልፊ ለልጆች ጸባይ የምታስተላልፊበት ወቅት ነው።
አርጅተሻል እያለኝ ነው። ትሰማላችሁ?
አሁን ከአንቺ ፊት እንደዚህ ስትሰብሪ ቢያይ ምንድን ነው የሚሆነው?
ማን?
አሁን አንዱ ልጅ ቢያይ ምንድን ነው የሚሆነው? ሲሰብር ይኖራል። አዎ ጎበዝ ይኖራል ይላሉ። ሲሰብር ይኖራል። ሌላ እንትን አፈር ሌላ አሳደግሽ ማለት ነው።
አሁን አሁን ተገኝተሃል።
ያ።
ምን ተሰማ? እስኪ ተናገር።
ምን ያው
Team ሄለን፣ team ሄለን አሸንፈናል።
ግድ የለም፣ ያው የኛም ስራ ታይቷል። እንገናኛለን።
Bye guys፣ ከወደዳችሁት like፣ comment፣ share እንዳለ ነው። እንደምታዩት እንዳለ ነው። እዩት፣ እዩት።